ሰው ከሰባት ባህሪ ተሰርተዋል እንላለን በኦርቶዶክስ ትምህርት። አራቱ የስጋ ባህሪያት ናቸው። ሁሉም ጋር ከእንስሳ ሁሉ የምንገናኝበት ነው። ይሄ ንፋሱ፣ እሳቱ፣ ውሃው፣ መሬቱ። ሶስቱ ከሌላው የምንለይባቸው ናቸው። ሶስቱ ባህሪያት አንደኛው ህያውነት ነው። ሁል ጊዜ ነዋሪነት፣ ህያው ባህሪ ነን። ሁለተኛው ነባቢነት ነው። ተናጋሪ፣ አሳቢ፣ አስቦ ተናጋሪነት ማለት ነው። ሶስተኛው ይሄ ለባዊ አስተዋይነት ነው። ከዚህ መጉደል ከሰው መጉደል ነው። አብዮት የሚለው ስሙ ራሱ የትውልዱ አብዮተኛ ትውልድ ወይም አብዮተኛ አገር የሚለው ራሱ ስያሜ የፈጠረው ተጽዕኖ አለ ይላሉ። ምንድነው? አብዮት አመፅ ነው እና revolution ነው የተተረጎመው። Revolution ለውጥ ነው። ምንድነው የስነ ምግባር መምህራን የሚሉት? አንድ እግርህን አንስተህ መንገድ ስትጀምር የዚያን ጊዜ ስነ ምግባር ሊኖር ይገባል ይላል። የመጀመሪያው እርምጃ ላይ ማለት ነው። ማለት አንድን እርምጃ ዝም ብለን እንዳንሄድ ማለት ነው። በእያንዳንዱ እንቅስቃሴያችን ውስጥ የ personality የማንነት፣ ስነ ምግባራዊ ማንነት ወይም ስነ ልቦናዊ ማንነታችን የታረመና የተስተካከለ መሆን አለ። ማንኛውም እርቅ መሰረቱ ይቅርታ ነው። ይቅርታ ከሌለ እርቅ የለም። ሰዎች እርስ በርሳቸው ጠንካራ ግንኙነት የሚኖራቸው ምንም ነገር ስላላጠፉ አይደለም፣ ይቅር ስለተባባሉ ነው። ልጆቻችን ላይ መስራት ማለት ይላሉ አንድ ትልቅ የቤተክርስቲያን የኦርቶዶክስ ፓትርያርክ፣ ወጣቶች ላይ መስራት፣ ትውልድ ላይ መስራት ማለት ነገውን ሀገር ነገውን ተቋም ማየት ማለት ነው። ማድረግ አለማድረግ የአእምሮ ውሳኔ ነው። አእምሮ ውስጥ ነው መጀመሪያው ውሳኔ ያለው። ክፉም ሲያደርግ ደግም ሲያደርግ ሚዛኑ አእምሮ ያለው ሚዛን ከተዛባ ሌላ መዛኝ ይመዝነዋል። እያንዳንዱ ድርጊት ሚዛን አለው እና በቤተ ክርስቲያን ለምሳሌ ካኖን ይባላል። ካኖን ማለት ጥንቱ እንግዲህ ሕግ የተተረጎመው፣ ሕግ አሁን law የምንለው፣ nomos የምንለው የላቲን ቃል የመጣበት የግሪክ origin ነው። ስልጣኔ በምንድን ነው እየተተረጎመ ያለው? በመገራት ነው። ለተለያዩ ሁኔታዎች ራሱን የገራ፣ ድርቅ ያለ ከሆነ ምንም ትርጉም የለውም። ያልሰለጠነ፣ ገና ያልገራ ነው፣ ያልረጠበ ነው። ክው ያለ፣ ገና ምንም ነገር ያላወቀ wild ነው የምንለው። የተለያዩ የሆኑ የማህበራዊ ግንኙነትን መሰረት ያደረጉ በሰዎችና በሰዎች መካከል፣ በሰዎችና ሰዎች በሚመሯቸው ተቋማት፣ ማንኛውም አይነት ተቋም መካከል የሚፈጠሩና በተቋማትና በተቋማት መካከል ለሚፈጠሩ የግንኙነት ችግሮች፣ እንግዲህ ከአስተዳደራዊ፣ ከመዋቅራዊ፣ ከእነዚህ አይነት ችግሮች ውጪ ያለው በሰዎች ከባህሪ ጋር፣ ከጠባይ ጋር፣ ከኃላፊነት ስሜቶች ጋር እና ይሄ የስነ ልቦና የምንለው የአንድ ሰው የሞራል ማንነቶች የምንላቸው ጋር የሚፈጠሩ ችግሮች በአብዛኛው ከአስተዳደግ እና ከማህበረሰብ ኃላፊነት ጋር የተያያዙ ናቸው። የግለሰቦች ጠባይ ተደምሮ ነው የማህበረሰብ ጠባይ የሚሆነው ምንጊዜም ቢሆን ማለት ነው። እና ማህበረሰብ ግለሰቦች ውስጥ የሌለውን ጸባይ ጸባይ ሊኖረው አይችልም። ለምሳሌ አንድ ነፃነቱን ያስጠበቀ ማህበረሰብ ሊኖር የሚችለው ነፃነትን የሚወዱ ግለሰቦች ማህበረሰብ ውስጥ ስላሉት ነው። እና እነዚያ ሰዎች በከፈሉት መስዋዕትነት ነው ያ ማህበረሰብ የነፃነት ባለቤት የሚሆነው። ስለዚህ የግለሰቦች ጥርቅም ባህሪዎች ወይም collective ማንነቶች ናቸው የህብረተሰብን አጠቃላይ ማንነት የሚገልጹት። ስለዚህ በህብረተሰባችን ውስጥ የሚታዩ ማናቸውም ነገሮች ከግለሰቦች የታረቀ ወይም የተቃና አስተሳሰብ እና የታረመ ማንነት የሚወጡ ናቸው። እነዚህ ነገሮች የሚመሰረቱት ደግሞ በመሰረቱ ከአስተዳደግ ጀምሮ ነው። አስተዳደግ ከቤት ይጀምራል። ያ አስተዳደግ የማህበረሰብን አካባቢ ይወክላል። ይሄ በጣም ግልጽ የሆነና በሁሉም በተለይ በዚህ በስነ ልቦና ምርምር ውስጥ እና የስነ ልቦና የአስተዳደግ ባህሪያትን የ development psychology ያጠኑ ሰዎች የሚናገሯቸው ነገሮች ናቸው። እና ሰውን ልጅ የማህበረሰብ ኃላፊነት፣ የግለሰብ ኃላፊነት፣ የተቃና ባህሪ ወይም personality የምንለው እንዲኖረው የምናደርገው ካስተዳደጉ ጀምሮ ነው። እንግዲህ እኛ ሀገር አንዱ ክፍተት ያው ብዙ ጊዜ ይባላል፣ ትላልቅ ሰዎችም የትምህርት ሰዎችም የባህሪ ጥናት ሰዎችም ምንም በሰፊው ይናገሩታል። አንዱ ትልቁ ክፍተት የዳበሩ ማህበራዊ እሴቶቻችንን መልሰን የየራሳችን individual ወይም የግለሰብ ጠባያችን እንዲሆኑ በዋናው የ mainstream ትምህርትም ይሁን በ informal education፣ ይሄ መደባዊም ኢመደባዊም በሆነው የትምህርት ስርዓቶቻችን ውስጥ ልጆች እንዲያድጉባቸው አላደረግንም ለረጅም ጊዜ። ይሄ በጣም ለረጅም ጊዜ የተፈጠረ ክፍተት ነው። ምናልባት የዛሬ ዓመት የፈጠርነው አይደለም፣ የዛሬ 5 ዓመት የፈጠርነው አይደለም፣ የዛሬ 10 ዓመት የፈጠርነው አይደለም። ምናልባት እንደው ከመደበኛው የዘመናዊ ትምህርት ከጀመርንበት ጊዜ ጀምሮ ይሰጥ የነበረውም የራሱ ክፍተት አሉት። ግብረ ገብ ተብሎ የሚሰጥ ትምህርት እንደነበር ያው አባቶቻችን፣ ትላልቅ ወንድሞቻችን ይነግሩናል። ግን እሱም ላይ ያው መኖሩ ጥሩ ሆኖ፣ የቀረጻቸው ያስተማራቸው በጣም ትላልቅ ሰዎች እንደተጠበቀ ሆኖ፣ ግን የራሱ የሆነ የራሱ ክፍተቶች ነበሩት። እና መኖሩ ግን ከዚያ በኋላ ደግሞ በተለይ ከለውጡ ከ66 ለውጥ አብዮት በኋላ ሙሉ ለሙሉ እንትኑ ቀረ። እና እንደውም አንዳንድ በዚሁ አካባቢ የሚያጠኑ ሰዎች ከትርጓሜ ጀምረው ችግሩን ይናገራሉ። አብዮት የሚለው ስሙ ራሱ የትውልዱ አብዮተኛ ትውልድ ወይም አብዮተኛ አገር የሚለው ራሱ ስያሜ የፈጠረው ተጽዕኖ አለ ይላሉ። ምንድነው? አብዮት አመፅ ነው እና revolution የተተረጎመው revolution ለውጥ ነው፣ ፈጣን ለውጥ ወይም ከመሰረታዊ ለውጥ ማለት ነው። ግን የተተረጎመበት ትርጉምና ያ ትርጉም ህብረተሰብ ውስጥ የፈጠረው impact አመፅ ነው። አብዮት አመፅ ነው። አቤ የሚል ግስ ነው። ከሱ አባይ አበሬ ምናምን እንደምንለው ማለት ነው። እና ያው ሁለት ነው። በአልፋ አ እና በአይኑ አ ሲጻፍ ልዩነት አለው። አባይ በአይኑ አ ሲጻፍ ትልቅ ማለት ነው። አባይ በአልፋው አ ሲጻፍ አመፀኛ ወይም አመፅ ማለት ነው። እና ከዚያም በኋላ ያንን ተከትለው የተፈጠሩት የፖለቲካም የማህበረሰብ አስተሳሰቦች የነበረውን እንዲለቅ፣ የነበረውን እሴት እንዲለቅ፣ በተለይ መሰረታዊ የሆኑ መከባበር፣ በእርስ በርሳችን ያለው የመልካም ግንኙነትን የሚንድ አስተሳሰብ ነበር። የመደብ ትግል፣ የመደብ ተጻራሪነት፣ dialecticism ራሱ የፈጠረው ነገር ያ መደበኛው ትምህርት ውስጥ ይሰጣል። እንግዲህ የሚሰጠው ነገር በአስተሳሰብ ደረጃ ፖለቲካዊ እንትን እንዲኖረው ነው፣ ፖለቲካዊ ማንነት ለመቅረጽ ነው በህብረተሰቡ ውስጥ። ግን side effect ኡ አልታየም። የህብረተሰብን ነባራዊ የሆነ በትውልድ የተላለፈ መልካም እሴት ይሸረሽራል አይሸረሽርም የሚለው ነገር አልታየም። ህብረተሰብ ደግሞ ሊኖረው የሚገባው ለሌላው ትውልድ የሚያስተላልፈው ወይም ሀገሩን የሚገነባበት እሴት የሚባለው ይሄ በጣም invisible ኡ abstract የምንለው ማንነት ይጠፋል ማለት ነው። እንግዲህ ይሄ እሴት ምንድን ነው? በመሰረቱ ለምሳሌ አንድ ሰው ሹፌር ሊሆን ይችላል አይደለም? የመኪና ሹፌር ግን የሚነዳው ልክ ነው፣ ሹፌርነትን ወይም መኪና መንዳትን በማወቅ ነው። ግን መኪና መንዳት ብቻውን መኪና እንዲነዳ አያደርገውም። የመንገድ ህግ ማወቅ አለበት። የአነዳድ ህግ ማወቅ አለበት። እነዚያን ካላወቀ፣ ቁም የሚለው ላይ መቆም ካልቻለ፣ ዞር የሚለው ላይ መዞር ካልቻለ፣ አስገዳጆች አሉ፣ አስተማሪ ምልክቶች፣ መረጃ ሰጪ ምልክቶች፣ ብዙ አይነት ምልክቶች አሉ። እነዚህ የህግ ምልክቶች ናቸው። እነሱን ካላወቀ የተሟላ ሹፌር አይሆንም። እነሱን ማወቁም ደግሞ አያሟላውም። ጠባይ ደግሞ ያስፈልገዋል። ትዕግስተኛነት፣ አስተዋይነት፣ ንቁነት የሚባሉ ደግሞ ሌሎች ጠባዮች፣ እነዚህ ደግሞ የሞራል ጠባዮች ናቸው። እነዚያ ከሌሉት አሁን ቅርብ ጊዜ የወጣው የትራፊክ የዚህ የመንገድ ህግ ላይ አንድ በጣም ቆንጆ ቃል፣ በጣም የወደድኳት ቃል አለች። ሞገደኛ ሹፌር የሚል ነገር ተጽፋለች። አሁን ይሄ ትዕግስት የሌለው፣ በጣም ቁጡ፣ በጣም ቅብጥብጥ እና የሚፈጥረውን አደጋ አስቦ መንዳት የማይችል ማለት ነው። የራሱም ህይወት ላይ የሰውም ህይወት ላይ፣ የራሱም ንብረት ላይ የሰውም ንብረት ላይ የሚፈጥረውን አደጋ ቀድሞ ማሰብ ወይም ማስተዋል የማይችል ማለት ነው። እንግዲህ በቃ በቀላሉ ለመረዳት ያስችለናል። Technical የሆነ ችሎታ መኪና መንዳት አያስችልም። ማወቅ አለበት የመንገድ ህግ። ህግ ማወቁም ደግሞ ብቻውን ሙሉ አያደርግም። የእሱ ደግሞ ባህሪ ያስፈልጋል። እነዚህ በጣም የማይለወጡ መሰረታዊ ባህሪዎች ያስቀጣሉ። በመሰረቱ ትዕግስተኛ አለመሆኑ ትራፊክ ፖሊሱ ካወቀ ይቀጣዋል። አልታገስክም ብሎ እርግጠኛ ከሆነ ያስቀጣል። እንግዲህ ይሄ የሞራል ህግ፣ ስነ ልቦናዊ የስነ ምግባር ህግ የምንለው ይሄ በሁሉም እንትን ውስጥ አለ። ሐኪም ቢሆን ሕክምና ማወቁ መድኃኒት መጻፉ ብቻውን ሐኪም አያደርገውም። ሙሉ ሐኪም አያደርገውም። የሕክምናን ህጎች ማወቅ አለበት።
የሕክምናን ህጎች ማወቁ ደግሞ ሙሉ ሐኪም አያደርገው። የእሱ ደግሞ ጠባይ ያስፈልገዋል። ህሙማንን የሚያስተናግድበት፣ የሚያይበት፣ ለሙያው ያለው ከበሬታ፣ ሙያዊ ስነ ምግባር ይጠበቅበታል። እነዚህ ነገሮች የማይለያዩ ነገሮች ናቸው ህብረተሰብ ውስጥ። እና አንድ ሰው መሪም ላይ እንደዚያ ነው። መሪ መሆን፣ ሰራተኛ መቅጠር መቻሉ፣ ሰራተኛ ማሰናበት፣ ሰራተኛ ማሳደግ፣ ደሞዝ መክፈል መቻሉ ብቻውን መሪ አያሰኘው። ጥበብ ያስፈልገዋል። ችግሮችን ከተጻፈው ህግ ባሻገር በሌላ ስልታዊ መንገድ ችግሮች የሚፈታበት ባህሪ ሊላበስ ያስፈልገዋል። ከሰዎች ጋር ያለው ግንኙነት ያስፈልገዋል። እና ይሄ በሁሉም የሰው ልጅ ሁለንተናዊ የእያንዳንዱ፣ ምንድነው የስነ ምግባር መምህራን የሚሉት፣ አንድ እግርህን አንስተህ መንገድ ስትጀምር የዚያን ጊዜ ስነ ምግባር ሊኖር ይገባል ይላል። የመጀመሪያው እርምጃ ላይ ማለት ነው። ማለት አንድን እርምጃ ዝም ብለን እንዳንሄድ ማለት ነው። በእያንዳንዱ እንቅስቃሴያችን ውስጥ የ personality፣ የማንነት፣ ስነ ምግባራዊ ማንነት ወይም ስነ ልቦናዊ ማንነታችን የታረመና የተስተካከለ መሆን አለበት። ስንናገር የምንናገረው ነገር የታረመ መሆን አለበት። ሰው ላይ ምን ይፈጥራል ያ ንግግሬ? ያስቀይማል ወይ? ደስ ያሰኛል ወይ? ይማርካል ወይ? ሰውን ይገነባል፣ ያንጻል ወይ? ያበረታታል ወይስ ያዳክማል? ይሄ demoralize የሚያደርግ ወይም የሚያዳክም ንግግር አለ። ሐሞት የሚጥል ንግግር አለ። የሚያበረታታ፣ encourage የሚያደርግ ንግግር አለ። እና ንግግራችን የታረመ መሆን አለበት። እና ይሄ ባህሪ ከአስተዳደጋችን ነው የሚጀምረው። ይሄ ማለት ምን ማለት ነው? እንግዲህ በሁለት ምሳሌዎች ላሳይ። አንደኛው ምሳሌ በጣም ሁላችንም በተለያየ መንገድ የምንረዳው በምዕራቡ ዓለም ልጆቻቸውን ሲያሳድጉ በትንሹ ገና አፍ ሲፈቱ አባባ እማማ ማለት ሲጀምሩ የሚያስተምሯቸው ቃላት አሉ ይባላል። እነዚህ በጣም የምናውቃቸው ቃላቶች ናቸው። ሶስት ቃላቶች ናቸው። አንደኛው አመሰግናለሁ ነው። ሁለተኛው ይቅርታ ነው። ሶስተኛው እባክህ ነው። ማንም በውጩ ዓለም ይሄ ምንም አይነት ሰው ቢሆን እነዚህ ነገሮች ካፉ አይጠፉም። ሰው እናት አባት የሆነ ነገር ሲያደርግለት ወይም አጎቱ ሊሆን ይችላል፣ አክስቱ ልትሆን ትችላለች፣ የሆነች ነገር thank you ማለት፣ አመሰግናለሁ ማለትን መማር አለበት። ይሄ ምን ይፈጥራል ነው አሁን ግንኙነቱ። ዋናው ነገር ምንድን ነው? ያ ልጅ ለሚደረግለት ነገር ማመስገን ከቻለ personality ው ውስጥ sense of gratitude የሚባል የማመስገን ባህሪ ይላበሳል። ለሚደረግለት ነገር የማመስገን ባህሪን ይላበሳል። ይሄ ልክ አሁን እጃችን እስካለ ድረስ እንዳስሳለን ወይም እንሰራለን። ያ sense እስካለን ድረስ ደግሞ ማመስገን አያቅተንም። እኛ አሁን አንዳንድ ብዙ ነገር ተደርጎለትም thank you የማይል ሰው አለ። ምክንያቱም የለውም፣ sense of gratitude የለውም። ሲደረግለት በመብቱ የተደረገለት አድርጎ ይቆጥረዋል እንጂ ሰው ያደረገለት አድርጎ ላይቆጥረው ይችላል። ሁለተኛው ነገር sorry ነው። Sorry ደግሞ ውስጡ ምንድን ነው ያለው? Sense of evaluation ነው። ራስን የመገመት፣ ራስን የመመዘን ባህሪ ነው። ያደረግኩት ነገር ትክክል አይደለም፣ ስለዚህ sorry አስቀይሜሃለሁ፣ ወይም ያንተ ልታደርግ የነበረው ነገር እንቅፋት ሆኜሃለሁ፣ ወይም እኔ ያልሆነ እንትን ስሜት ፈጥሬብሃለሁ፣ ስለዚህ sorry በጣም መሰረታዊ ነገር ነው። Sorry እንግዲህ የማንኛውም እርቅ መሰረቱ ይቅርታ ነው። ይቅርታ ከሌለ እርቅ የለም። ሰዎች እርስ በርሳቸው ጠንካራ ግንኙነት የሚኖራቸው ምንም ነገር ስላላጠፉ አይደለም፣ ይቅር ስለተባባሉ ነው። ይቅርታ ከሌለ ማህበራዊ ግንኙነት የለም። ይቅርታ ከሌለ ትዳር የለም። ይቅርታ ከሌለ ወንድምና እህትነት የለም። ምክንያቱም በየቀኑ እንሳሳታለን፣ ሰዎች ነን። ግን ስህተቷን በምንድን ነው የምናርማት? በይቅርታ። ይቅርታ ለማድረግ ግን sorry መባባል መሰረት ነው። እንግዲህ የቱን ያህል ከባድ እንደሆነ ነው ማህበረሰብ እንትን ውስጥ፣ ግንባታ ውስጥ ትንሿ ነገር ምን ያህል ትልቅ impact እንዳላት ማለት ነው። ሶስተኛው እባክህ ነው። Please። አዛዥ ቢሆን ወይም ትልቅ መሪ ቢሆን፣ ንጉስ ቢሆን፣ ምንም ነገር ቢሆን አንድ ነገር የሚጠይቅ ሰው ጠያቂ እስከሆነ ድረስ please ማለት አለበት። እባክህ እስክሪብቶ ስጠኝ፣ ምንም ነገር ቢሆን ማለት፣ ትልቅ ቢሆን ትንሽ ቢሆን እስከ ጠየቀ ድረስ ጠያቂ ነው። ምንም ቢሆን ማለት ነው። ስለዚህ ለሚጠይቀው ጥያቄ አክብሮ መጠየቅ አለበት እና ይሄ sense of respect ይባላል።
የሚጠይቀውን አካል የሚጠይቀው ነገር እሱ ሊጠቀምበት ነው። ሊጠቀምበት እስከሆነ ድረስ አክብሮ መጠየቅ አለበት። አክብሮ፣ ይሄ አክባሪነት ይባላል። ሌላው ይቅርና እንግዲህ ያው በፖሊስ ሕጎችም ያሉ ነገሮች ናቸው። ወንጀለኛን እንኳን ሲያዝ እባክህ እንደዚህ አድርግ ተብሎ ነው የሚያዘው። ይሄ እንግዲህ አክብሮት ነው። ምንም አይነት ነገር ቢሆን respect ስለሚያስፈልግ ማለት ነው። እነዚህ ነገሮች ትምህርት ቤት አይሰጡም። እነዚህ ነገሮች በአዋጅ የተቀመጡና ሰው ሁሉ እያነበባቸው የሚያገኛቸው አይደሉም። እነዚህ ነገሮች የማህበረሰብ ውስጥ ያሉ ማህበራዊ እሴቶች ናቸው። እና እያንዳንዱ ማህበረሰብ ውስጥ፣ እያንዳንዱ family ውስጥ እነዚህ ልጆች ገና አፍ ሲፈቱ ጀምረው የሚማሯቸው፣ ገና አፍ መነጋገር ሲጀምሩ አባት ልጁን ያን ይለዋል። ልጁን ሲጠይቀው "Please baby እንዲህን አድርግልኝ" ሲለው ልጅ መልሶ አባቱ ሲጠይቅ ያንኑ ቃል ይደግማል። በንግግራችን በማንኛውም ማህበራዊ ግንኙነታችን ውስጥ ነው ያን ነገር የምናስተምረው። ስለዚህ ያን እያስተማርን ስንመጣ ይሄ በእንትናችን ውስጥ፣ በማህበረሰብ እድገታችን ውስጥ ቦታ እየያዘ ይመጣል። ይሄ አንዱ መሰረታዊ ነገር ነው። ሁለተኛው እንደ ምሳሌ የምወስደው ያው በሰዎች መካከል ያለ ሰውን ከሰው የሚያስተሳስሩ ነገሮች ላይ ትኩረት መስጠት ነው። እና ልዩነት ላይ ወይም ደግሞ አለ አይደለም ይሄ uniqueness የምንለው እኔ ልዩ ነኝ የሚልን ነገር ሳይሆን ለሰዎች የምናስተምረው ብዙ ጊዜ እኔ ከሰው አንዱ ነኝ፣ ልክ እንደ ሌላው ነው። ሌላው ያለው አለኝ፣ ሌላው የሌለው የለኝም። ስለዚህ ራሴን የማህበረሰብ አካል አድርጌ እንድቆጥር እና የእኔ እድገት የማህበረሰብ እድገት ነው፣ የእኔ ጥፋት የማህበረሰብ ጥፋት ነው የሚልን አስተሳሰብ ውስጤ እንዲኖር ማድረግ ነው። ይሄም ትምህርት ቤት አይሰጥም። ይሄ መደበኛው ማህበረሰብ ውስጥ ነው። እና ይሄን አሁን በምሳሌ የሚያሳዩት በምን መንገድ ነው? በጣም ቀላል ነገር ግን በየቀኑ የምንሳሳተው ስህተት ነው። ቤት ውስጥ ልጆችን አንዱን ልጅ ከአንዱ ልጅ፣ አንዱ ልጅ ለመጥቀምም ይሁን አናውቀውም፣ ግን እናበላልጣለን። ወይም እንደ ወንድምህ እንደ እህትህ እንላለን። ይሄ ልጆች ውስጥ ምን ይፈጥራል? ልዩነት ይፈጥራል። አይምሯቸው ውስጥ ትንሽና ትልቅነት፣ ምግብ እንኳን ሲበሉ ያው ወንድምህ ጨረሰ አንተ አልጨረስክም ትለዋል። ልጆቹን እኛ ምንም እነዚያን ንጹህ ልጆች እያጣላናቸው ነው። በዚያኛው ወንድሙ የመበለጥ ስሜት፣ የማነስ ስሜት እንዲኖረው እያደረግን እነዚህ ነገሮች አይምሮ ውስጥ እየተጠራቀሙ ባህሪ ይቀርጻሉ። እና ልጆች አንዳንዱ ከሌላው የተለየ special አድርጎ ራሱን እንዲቆጥር፣ አንተን የመሰለ እኮ ቆንጆ የለም፣ አንተን የመሰለ ጀግና የለም እያልክ ታሳድገውና በኋላ ከሰው ሁሉ የበለጠ አድርጎ ራሱን ይቆጥራል። ከዛ አለመሆኑን ሲያውቅ paranoid ይሆናል። ይሄ የትንሽነት ስሜት እንዲያድግበት ይሆናል። ምክንያቱም ከሰው ከሰው ስለማይለይም በምንም ነገር አንዳችን ከአንዳችን አንለያይም። ሰው እስከሆነ ድረስ ሁሉም ሰው እኩል ነው። ይሄን ልጆች እንዲያውቁ ያደርጋሉ። ይሄ በጣም መሰረታዊ የሆነ ነገር ነው። እና ይሄን የሚያደርጉት ምንድን ነው? ፈረንጆቹ ሌላው ሰው የሚገጥማቸውን ነገሮች ሁሉ እንደሚገጥማቸው ለልጆቻቸው ማሳየት ነው። እና ከተማሩ፣ ከሰሩ፣ በጣም ልዩ የሆነ ተፈጥሯዊ ባህሪያቸውን ተጠቅመው ራሳቸውን የሚለውጥ ነገር ከሰሩ ህብረተሰብ እንደሚለውጡ ይነገራቸዋል። ስለዚህ ይሄ በጣም መሰረታዊ የሆነ ማህበረሰብ ውስጥ ያሉ ነገሮች ናቸው። ይሄን አለማድረጋችን ክፍተቶች እንዲፈጠሩ ሆኗል። በትውልድ ውስጥ ትውልዱ ቤተሰቦቹን የማያከብር፣ ታላላቆቹን የማያከብር አካል እንዲኖሩት ፈጥረናል። በጣም እነዚህ ነገሮች በጣም normal እንዲሆኑ አድርገናል። አለመከባበር እና አለመከባበር ራሱ እንደ እሴት እንዲቆጠር፣ ሰውን መስደብ፣ መዝለፍ እንደ ትልቅነት እንዲቆጠር እያደረግን መጥተናል። በቃ ማለት የሚዘልፍ ሰው ራሱን ትልቅ አድርጎ ይቆጥራል። ይሄ በጣም ትንሽነት ነው። በምንም መስፈርት ስለዘለፍኩኝ ትልቅ አልባልም። ምናልባት መገሰጽ ትልቅ ሊያስብል ይችላል። አዋቂ ሆኖ አይ ይሄ ነገር ትክክል አይደለም እንደዚህ እንሁን ብለን መስመር ማሳየት ማስተማር ትልቅ ሊሆን ይችላል። መሳደብ፣ መዝለፍ፣ ማዋረድ ግን ትልቅ ሊሆን አይችልም። ትልቅነት ሊሆን አይችልም። አሁን በእኛ ትውልድ ይሄ እንደ ትልቅነት እየተቆጠረ ነው። ትላልቅ የታሪክ ምሰሶዎችን መዝለፍ፣ ማዋረድ፣ መስደብ፣ መገርሰስ እንደ ትልቅነት እየተቆጠረ ነው። ትላልቅ አንጋፋ ሰዎችን አይዘለፉ አይደለም፣ አይገሰጹ አይደለም፣ ስህተታቸው አይነገር አይደለም። ግን በማዋረድ አይደለም። በምን መንገድ ነው ያን የምንናገረው? የትም ዓለም አለ ይሄ። ሙሉ ለሙሉ ፍጹም የሆነና በሁሉም ነገር ትልቅ የሆነ ፈጣሪ ብቻ ነው። ማንም ሰው ሆኖ ስህተት የማይሰራ፣ ያልሰራም የማይሰራም የለም። ተፈጥሮም አያውቅም በእንዲህ አይነት ሁኔታ ማለት ነው። Context ኡ ነው የሚለየው ወይም በምናይበት ድባብ ነው የሚለየው። እና እነዚህ ነገሮች መሰረታዊ ነገሮች፣ እነዚህ ክፍተቶች አሉ። ይሄ እንደው informal ያለውን ነው። Formal ኡን ነገር ስናነሳ ትምህርት መዋቅራችን ነው። የትምህርት እንግዲህ ስንል ሁለት አይነት የትምህርት መዋቅሮች አሉ። የ formal education እና የ informal education መዋቅሮች አሉ። እነዚህ የ formal እና informal education መዋቅሮች ሁለቱም በማህበረሰብ ውስጥ ነው። የማህበረሰብ መሪዎች፣ በየትኛውም ደረጃ ያለ መሪ ማለት ነው፣ ከቀበሌ መሪ ጀምሮ እስከ ሀገር መሪ ድረስ እነዚህ ነገሮች ይመለከቱታል። እና ትምህርት ምን አይነት impact ነው ሰዎች ላይ የፈጠረው የሚለው መሰረታዊ ነገር ነው። እኛ ለምሳሌ በደርግ ጊዜ እኛ ተማሪዎች ሆነን፣ ገና elementary ምናምን ተማሪ ሆነን ፖለቲካ የሚባል ትምህርት ነበር። እና የምንማረው ትምህርት የማርክሲዝም ሌኒኒዝም ፖለቲካ ነበር። ትምህርት ቤት እስከሄደ ድረስ ያን ትምህርት ቤት የሄደ ተማሪ ሁሉ ያን ይማራል። እና እኛ በአንድ በኩል ቤተክርስቲያን የምናድግ ልጆች ነን። እግዚአብሔር ፈጠረን ብለን የምናምን፣ ያንን የምናስተምር፣ በህይወታችንም ያን የምንኖር ህብረተሰብ ነን። እና ትምህርት ቤት ሄደን ደግሞ ከዝንጀሮ ነው የመጣው ሰው ተብለን እንማራለን። ይሄ የተጣላ ነው ወይ? በሃይማኖት እንደዚህ ነው፣ በሳይንስ እንደዚህ ነው ተብሎ አልተነገረንም። ያም በማለቱ ግን ትምህርቱን ጠላነው። እና ለፈተና ብቻ ነበር ያን ትምህርት። ጥሩ ነገር ቢኖረው እንኳን ማየት አንፈልግም። እንዴ ይሄ ሰው የክደት ትምህርት፣ ቤተሰቦቻችንም የክደት ትምህርት ብለው ነው የነገሩን፣ የሚያስክድ ትምህርት። ይሄ ማለት አሁን ምንድን ነው? ከማህበረሰቡ አስተሳሰብና ከህብረተሰቡ የጠነከረ ጠባይ ጋር ያልሄደ ነው ማለት ነው። ስለዚህ እዚያ ውስጥ አንደኛ ስነ ምግባር የለውም፣ ያለውን የሚያስለቅቅ ነው። ህብረተሰብ ውስጥ እኔን ከሃይማኖት የሚያስወጣ ነው። ስለዚህ አጣላኝ ከትምህርት ጋር በራሱ ማለት ነው። ይሄ አሁን formal education ውስጥ የነበረ ችግር ነው። ልክ እንደዚህ ተመሳሳይም በኋላም በመጡት አሁን የ civic education ውስጥ፣ civic education ተብሎ በነበረው የትምህርት ስርዓት ውስጥ እኔም ራሴ ተሳታፊ የነበርኩበት ህገ መንግስትን ወይም ህገ መንግስታዊ ስርዓቶችን የማስረጽ የማስተማር ነገሮች አሉበት። እዚያው ጎን ግን ሌሎች ደግሞ ማህበረሰብን ከማህበረሰብ የሚያናቁሩ፣ የሚያጣሉ፣ መልካም እሴቶችን የሚንዱ ነገሮች ደግሞ ነበሩበት። ይሄ እንግዲህ ታስቦበት ይደረግም ሳይታሰብ ይደረግም ማህበረሰብን በመቅረጽ ሳይሆን በማፍረስ እንትን ውስጥ እንትን አለው ማለት ነው፣ role ነበረው ማለት ነው፣ ወይም አስተዋጽኦ ነበረው ማለት ነው። እና የሚጠበቀው ምንድን ነው? በህብረት በትምህርት ውስጥ ሌሎቹን ትምህርቶች ተማሪዎች እንዲያጠኑ ወይም እንዲያውቁ የሚያስችል ትምህርት ያስፈልገናል። ምን ማለት ነው? ይህን በሌላው አንጻር ማለት ለምሳሌ ትምህርት ቤት ሲሄድ መንግስት እንዴ እንድማር የሚፈልገው ሳይንሳዊ የሆኑ፣ በጣም ማህበረሰብን የሚያንጹ፣ ነገ ለሀገር የሚጠቅሙ ትምህርቶችን ተምሬ ሀገሬን እንድጠቅም ነው በትምህርት ቤት እንድማር የሚፈለገው። እነዚያ ምናልባት ሂሳብ፣ ፊዚክስ፣ ኬሚስትሪ ምናምን የሚባሉ ትምህርቶች ይሆናሉ። እነሱ ትምህርቶች እንዳሉ ሆነው አንድ ትምህርት እነዚህን ሁሉ ትምህርቶች እንዳጠና፣ ለፈተና ራሴን አዘጋጅቼ እንድገባ፣ እንዳልኮርጅ፣ ትምህርት ቤት በሰዓቱ እንድገኝ፣ አስተማሪን እንዳከብር የሚነግረኝ ትምህርት ያስፈልጋል። ይሄ ነው ስነ ምግባር ትምህርት የምንለው። አሁን ብዙ ጊዜ አንዳንድ የትምህርት ፖሊሲ ቀራጮችንም ስለዚህ ጉዳይ በቅርበት ሄደን ትምህርት ሚኒስቴር ድረስ ሄደን ስናናግራቸው አይ ስነ ምግባር ብዙ ጊዜ ሃይማኖታዊ ነገሮች አሉት እና ሃይማኖትና መንግስት የተለያየ ነው፣ ሃይማኖት ማስተማር አንችልም ትምህርት ቤት ይሉናል። ውሸት መዋሸት ትክክል አይደለም ብሎ ማለት ሃይማኖት አይደለም። ይሄ እርግጥ ነው ሃይማኖታዊ መመሪያ ነው፣ አትዋሽ ህግ ነው አስር ግን አትዋሽ ደግሞ ለህብረተሰብ መሰረታዊ ነገር ነው። ስለዚህ ውሸታም ውሸትን እንዳይዋሽ ተማሪን ማስተማር ክርስትና ወይም እስልምና ማስተማር አይደለም። አትግደል ብሎ ማስተማር ትክክል ነው፣ አስርቱ ትእዛዛት ነው። በእስልምናም በክርስትናም ውስጥ ያለ ህግ ነው፣ ግን የማህበረሰብም ህግ ነው። አትግደል ብሎ ማስተማር መቻል አለብን ትምህርት ቤት ውስጥ። አትስረቅ ብዬ ካላስተማርኩ በኋላ ሙሰኛ እያላችሁ አትደክሙም ፖሊስ። ምክንያቱም መቼ አስተምሬው ስለ ሙስና? ስርቆት ነው እኮ ሙስና። አትስረቅ ብዬ ያላስተማርኩትን ተማሪ በኋላ አድጎ ባለስልጣን ከሆነ በኋላ ስለ ስርቆት ባስተምር ምን ዋጋ አለው? ከታች አላስተማርኩት፣ የስርቆትን ምንነት አልነገርኩት። እና እነዚህ ነገሮች በጣም መሰረታዊ የሆኑ የማህበረሰብ እሴቶቻችንን ማስተማር አለመቻላችን አሁን ትውልዱ ርህራሄ የሌለው፣ ስድብ እኮ የርህራሄ ማጣት ነው በራሱ። የምሰድበውን ሰው እንዴት ነው ያየሁት? እኔ ብሰደብስ ያ አይነት ነገር ይገጥመኛል። እና እነዚህ ነገሮች አላስተማርንም። ይህ ትልቅ ክፍተት ነው። ማለት በጣም ልንቆጭ የሚገባው፣ ጊዜም የማንሰጠው፣ ለነገ የማንለው መሰረታዊ ነገር ነው። ካሪከለም እስኪዘጋጅ ምናምን እስክንድረስ ምንም መጠበቅ የሌለብን፣ ምንም አዲስ ነገር የማንፈጥርበት ነው። አይ መሰረታዊ ነገሮች አሉ። ስለ መከባበር ማስተማር፣ የስራን ክቡርነት ማስተማር። የስራን ክቡርነት ያላስተማርኩትን፣ high school ላይ ያላስተማርኩት፣ elementary ላይ ያላስተማርኩትን ሰው፣ ዩኒቨርሲቲ ገብቶ ያላስተማርኩትን ሰው ስራ ሲይዝ በሰዓቱ ግባ ለምን እለዋለሁ? ምክንያቱም የስራ ክቡርነት የሚጀምረው ሰዓት ከማክበር ነው። አልነገርኩትም ግን ያን ስራ ክቡርነት የሚጀምረው የስራ material ኦችን፣ ለምሳሌ የምጠቀምበትን የስራ material ከማክበር ነው። ብዙ ነገሮች አሉት የስራ job ethics የሚባል ወይም ethics of job የሚባል ብዙ እንትኖች አሉ። እነሱን ነገሮች ማስተማር መቻል ነበረብን ከታች ጀምረን። ተማሪዎች ደብተራቸውን፣ እስክሪብቷቸውን፣ እርሳሳቸውን እንዲያከብሩ ትምህርት ቤት ባስተምር፣ ዩኒፎርማቸውን በስነ ስርዓት ለብሰው እንዲመጡ ትምህርት ቤት ባስተምር ስራ ቦታ ላይ ሲመጣ ችግር አይፈጠርም። በኋላ ግን ዩኒፎርም አዘናል። ተማሪ ትምህርት ቤት ሲመጣ አመሳስሎ ይመጣል። ሲወጣ ለዩኒፎርም ይቀይራል። እዚሁ እያየናቸው ከትምህርት ቤት በር ላይ ወጥተው ሱቅ አስቀምጠው የሚሄዱ አሉ። ያ የተማሪነት ድርሻ መሆኑን አልነገርናቸው። ዩኒፎርም እንዲለብሱ ነው እንጂ ያዘዝነው ዩኒፎርም እንዴት እንደሚያከብሩ አልነገርናቸው። ጥቅሙንም አላሳወቅናቸው። ስለዚህ በኋላ በጣም ይቸገራል። ስራ ላይ መጥቶ የስራ ፕሪንተሩን፣ ኮምፒውተሩን፣ የሚይዘውን መኪና እንዲህ እንዲህ እና የመንግስት መኪና ረከው እንደ ይባላል። የግል መኪና፣ የመንግስት መኪና እንደፈለግክ የስራ መኪናን አለማክበር ማለት ነው። ቀልድ ይደረጋል አይደለም? እንደ መንግስት መኪና እንዲጣልጣል አታርገኝ ይባላል። ይሄ ግን የመንግስት መኪና ከግል መኪና የበለጠ ላከብረው የሚገባ መኪና ነው። ተቃራኒው ነው እየሆነ ያለው ማለት ነው። ምክንያቱም እኔ ብቻ አይደለሁም የምገለገልበት የመንግስት መኪና፣ እኔ፣ መስሪያ ቤቴ፣ መስሪያ ቤቱ የሚያገለግለው ህብረተሰብ፣ መንግስት ነው የሚገለገልበት። ያ ሁሉ የግል መኪና እኔ ብቻ ነኝ። ልዩነቱን ተመልከቱ። ይሄ ሁሉ የራሳችን የፈጠርነው ክፍተት ነው። ማክበር፣ መዋደድና መፋቀር። አሁን ስለ መዋደድ፣ ስለ ፍቅር፣ ስለ እርስ በርስ መልካም ግንኙነት ማስተማር ያለብን ከታች ነው። ልጆችን እንዴት አድርገው በጣም አሁን ትልቁ ችግር እንደው ሀገራችን ውስጥ በሰፊው በማህበረሰባችን ውስጥ አንዱ ችግር የምንለው ግትርነትና ጽንፈኝነት ነው። እነዚህ ነገሮች ትምህርት ቤት ውስጥ ምንድን ነው የሚያደርጉት? በምዕራቡ ዓለም ሰዎች የሀሳብ ሙግት እንዲያደርጉ ይደረጋል። ትምህርት ቤት ውስጥ በቃ ሀሳብ ለሀሳብ አንድ ሀሳብ ይሰጥና የታወቀ ነው፣ ግን ይጠቅማል አይጠቅምም ሊባል ይችላል። ግን አንድ ለምዞ ተነስቶ መጽሐፍ ማንበብ ይጠቅማል አይጠቅምም ተከራከሩ ተብሎ ክርክር ይደረጋል። ልጆች ክርክር ይማራሉ። ጤናማ ክርክር ማለት ነው። ስለዚህ መሸነፍ፣ በሀሳብ መሸነፍ መሸነፍ አይደለም መማር ነው ተብሎ ይነገራቸዋል። የአንዱ ሀሳብ ሲሸነፍ አንተ አልተሸነፍክም፣ ሀሳብን የተሸነፈው። ስለዚህ የተሸነፈ ሀሳብ አትያዝ፣ አሸናፊ ሀሳብ መያዝ ነው ጥሩ። ስለዚህ የአሸናፊውን ሀሳብ መያዝ ይገባል ተብለው ይነገራቸዋል። ስለዚህ የሀሳብ ጽንፈኝነት አይፈጠርም ትልቅ ሲሆኑ። ማቹር የሆነ የበለጠ የተሻለ ሀሳብን ማስተናገድ አይምሯቸው ይማራል እንጂ የኔ ሀሳብ ስለተሸነፈ የኔን ሀሳብ ያሸነፈውን ሰውዬ በለው ብለው ጽንፈኛ አይሆኑም። እንግዲህ ተመልከቱት ምን ያህል መሰረታዊ ነገር እንደሆነ። ጤናማ የሀሳብ ልውውጥ፣ የሀሳብ ቸርነት ይባላል። Generosity of ideas ይባላል። ሀሳብ መስጠት ለሰው ጥሩ መሆኑን እንዲያውቁ ይደረጋል። ሀሳብ የኔ ሆኖ የሚቀር ሀሳብ የለም። እኔ እሞታለሁ፣ ሀሳቤ ይቀራል እና ትውልድ ይታነጽበታል። ለትውልድ ማበርከት፣ ለሌላው መስራት የቸርነት የምንለው ሰው ትልቅ ሰው ሀብታም የሚባለው ገንዘብ ስላለው አይደለም።
ሀብታም ማለት የሚሰጥ ሰው ነው። መስጠት ነው ሀብት። መስጠት ካልቻለ ምንም ዋጋ የለውም። ያንን የት ነው የምናስተምረው? እንዴት አድርገን ነው የምናስተምረው? ይሄ ስነ ምግባር ነው። ይሄ አንድ የሰው personality ን ማስቀመጥ ነው። ሰዎች እውቀት እንዲሰጡ፣ ሀሳብ እንዲሰጡ፣ ሰርተው ለፍተው ደክመው ግብር እንዲከፍሉ መስጠት ነው። ግብር እኮ ከደከሙበት ምን ካሉበት ግብር እንዲከፍሉ ምንም አቤቱታ ምናምን አያስፈልግም። ይሄ እንትን ማውጣት በቃ ግብር ያልከፈለ የሚቀጣበት ይቀመጣል። ከዚያ በኋላ ልጁ ያውቀዋል ግብር መክፈል እንዳለበት፣ አንድ duty ው ነው። ምክንያቱም ተቀብያለሁ ብሎ ማሰብ አለበት። ለመስጠት ሰጪ ለመሆን ከሰው ተቀብያለሁ ብሎ ማሰብ አለበት። ምክንያቱም ሳይቀበል ባለሀብት አልሆነም። ሳይሰበስብ ሳያጋብስ ባለሀብት አልሆነም። ስለዚህ የተቀበለው እንደው መስጠት መቻልን መማር አለበት። እና ሰዎች እውቀታቸውን ይሰጣሉ፣ ብዙ ነገሮቻቸውን አሳልፈው ይሰጣሉ። አሁን በአውሮፓ እንደውም እኛ ሀገር የሚደረጉ ብዙ እርዳታዎች philanthropist የሚባሉ ሰዎች የሚሰጧቸው ስጦታዎች ናቸው። Philanthropist ማለት ሰው ወዳድነት ማለት ነው። Phili ማለት philosophy እንደምንለው አፍቃሪ ማለት ነው። Anthrop ማለት የአንትሮፖስ ማለት ሰው ማለት ነው። Philanthropist ማለት ሰው ወዳድነት፣ ሰው መውደድ ማለት ነው። እና በጣም ትልቅ movement ነው በአውሮፓ ውስጥ ይሄ። Philanthropist ነኝ ማለት ትልቅ ከበሬታ አለው። ሰው ወዳድ ነኝ ማለት ነው። እና ከማገኘው ነገር ለአፍሪካ ለሚኖሩ ሰዎች፣ በችግር ላይ ላሉ ሰዎች ብለው አፍሪካ ውስጥ ላሉ ህፃናት ትምህርት ቤት ይከፍላሉ philanthropist ኦች። በግለሰብ ደረጃ ይህን የሚያደርጉት ተቋም መስርተው አይደለም። Philanthropist ተብለው ተሰብስበው እንደ ማህበር ይመሰርቱና ለ10 ልጅ 20 ሆነው ለ10 ልጅ ይከፍላሉ የትምህርት ቤት ክፍያ፣ ህፃናት ማሳደጊያ ያቋቁማሉ፣ የተለያዩ ነገሮች ያደርጋሉ። ይሄ እንዴት ሊፈጠር ቻለ? Philanthropism ልጆች ሆነው የተማሩት ትምህርት ነው። እና መንግስት ደግሞ ለእንደና አይነት ሰዎች ይከፍላቸዋል፣ ግብር ይቀንስላቸዋል። ይህ ለሚያደርጉት ነገር ከፋይ እንዳላቸው ያውቃል። Rewarding ነው። ለበጎ ነገር መክፈል መቻል አለብን። ጥሩ ነገር ለሚሰሩ ሰዎች recognition ይደረጋል። አሁን እኛ ሀገር የተወሰኑ ወንድሞቻችን ተሰብስበው አሁን የበጎ ሰው ሽልማት ይሸልማሉ። ለበጎነታቸው መሸለም ማለት ነው፣ ክብር መስጠት ማለት ነው። ይህ እንዲህ አይነት ነገሮች በጣም መስፋፋት አለ። ይሄ ነው informal የምንለው ይሄንኛው ነው። ሰዎች ለመሸለም በጎነት እንደሚያስፈልግ ያውቃሉ ማለት ነው። ክፉነት እንደማያሸልም፣ አጥፊነት እንደማያሸልም፣ አመፀኛነት እንደማያሸልም ያውቃሉ። የሚያሸልመው ለሰው መልካም ነገር ማድረግ እንደሆነ። ስለዚህ informally ደግሞ የ awarding የ reward institution ኦች ያቋቁማሉ እና እንዲህ የሚያደርጉ ሰዎችን እየፈለጉ ይሸልማሉ። ስለዚህ ህብረተሰብ ያንን እንደ incentive ያነቃቃል እና እነዚህ ክፍተቶች በትውልድ ውስጥ ተፈጥረዋል። እነዚህን መሙላት ግዴታችን ነው። እነዚህን በሁሉም ደረጃ ማለት ነው። በግለሰብ ደረጃም ግለሰባዊ personality ን ለመመስረት፣ በተቋም ደረጃም የተቋማት የራሳቸው የሆነ ስነ ምግባራዊ አቋም አላቸው። ሁሉም ተቋም አለው። ሕክምና ተቋማት የሕክምና ስነ ምግባር አቋም አላቸው። የህግ ተቋማት የህግ ስነ ምግባር አቋም አላቸው። የትምህርት ተቋማት ትምህርት ተማሪን አስተማሪና እውቀትን የሚያገናኝ ነው። የነዚህ የእውቀት አቋም የስነ ምግባር አቋም አላቸው። እነዚህን በሚገባ define ማድረግ አለብን። የተቋማት perfection በውስጣቸው ተቋሙን ስራ የሚፈጽሙበት material ኡ የሰው ኃይሉ መኖሩ ብቻ ሳይሆን የስራ ethics ኡ የ professional ethics ኡ መሟላቱን እርግጠኛ መሆን መቻል አለብን። ስለዚህ በጣም ዘርፈ ብዙ ነው። ከ individual እስከ group፣ ከግለሰብ እስከ ቡድን፣ እስከ ማህበረሰብ፣ እስከ ተቋማት ድረስ የሚደርስ የተቀናጁ ስራዎች ልንሰራ ይገባል። በቂ የሃይማኖት መምህራን አሉን። በሁሉም ሃይማኖቶች ይህን በደንብ አድርገው አብራርተው አበጥረው ሊናገሩ የሚችሉ በቂ የፍልስፍና፣ የማህበራዊ ተቋም፣ የስነ አእምሮ ምሁራን አሉን። ሰብሰብ ብለን ብዙ ነገር ለሀገራችን ልንሰራ እንችላለን። መጪው ትውልድ ላይ ልጆቻችን ላይ መስራት ማለት ይላሉ አንድ ትልቅ የቤተክርስቲያን የኦርቶዶክስ ፓትርያርክ፣ ወጣቶች ላይ መስራት፣ ትውልድ ላይ መስራት ማለት ነገውን ሀገር ነገውን ተቋም ማየት ማለት ነው። እሱ ላይ ብንሰራ ጊዜው አልመሸም ብዬ አምናለሁ። አሁን ብዙ ደግሞ ምሳሌዎች አግኝተናል። በቃ አሁን የጥፋቱም የበጎነቱ ምሳሌዎች በቃ እጃችን ላይ ያሉ፣ ምንም ወዲያ ወዲህ አንልም። ምክንያቱም የአፍራሽነት ወይም የአፍራሽ አስተሳሰቦችን ጥፋት አይተናቸዋል፣ እጃችን ላይ ያሉ። ምንም ይሄ ወዲያ ወዲህ ግራ ቀኝ የምንልበት አይደለም። ማለት ከራሳችን ጀምረን በህይወታችን experience አድርገነዋል። በቃ በስጋት በተለያየ ሁኔታ እንድንኖር ነው ያደረገን። የተቀመጠው የሀገር ሀብት፣ የሀገር መኩሪያ የምንላቸው ነገሮች በቀላሉ ለችግር ሲዳረጉ እያየን ነው። እና ይሄ ሁሉ ምሳሌዎች አሉን። አሁን እኛ እንደውም አስተማሪዎች ነው እንጂ የምንሆነው ከአሁን በኋላ ተማሪዎች መሆን አለብን ብዬ አላምንም። እና ትላልቅ መጽሐፍ መጻፍ እንችላለን። አሁን መቼም ሀገራችን ያልተደረገ ነገር የለም እና ፈጣሪ ያው ደግሞ ለዚህ ቢያግዘን የተሻለ ነገር እንሰራለን ብዬ አምናለሁ። ህግን ማወቅ፣ ስርዓትን ማወቅ አንድ ህብረተሰብ ውስጥ ትልቁ ስልጣኔ ነው። ብዙ ጊዜ የህግ ምልክት የምናደርገው ሚዛን ነው። ምክንያት አለው ሚዛን የሚሆንበት። Classical የሆነ በጣም ታሪካዊ ትርጉምም አለው። እንደገና professional ትርጉምም አለው። ሚዛናዊነት ነው። ማድረግ አለማድረግ የአእምሮ ውሳኔ ነው። አእምሮ ውስጥ ነው መጀመሪያው ውሳኔ ያለው። ክፉም ሲያደርግ ደግም ሲያደርግ ሚዛኑ፣ አእምሮ ያለው ሚዛን ከተዛባ ሌላ መዛኝ ይመዝነዋል። እያንዳንዱ ድርጊት ሚዛን አለው እና በቤተ ክርስቲያን ለምሳሌ canon ይባላል። Canon ማለት የጥንቱ እንግዲህ ህግ የተተረጎመው፣ ህግ አሁን law የምንለው፣ nomos የምንለው የላቲን ቃል የመጣበት የግሪክ origin ነው። የግሪክ ቋንቋ መነሻ ነው እና canon ማለት መለኪያ ማለት ነው። መለኪያ ማለት ነው። አሁን ሜትር አለ አይደለም? አሁን 1 ሜትር የምንለካው 1 ሜትር ብለን በተስማማንበት መለኪያ ነው። 1 ኪሎ ግራም የምንለካው 1 ኪሎ ግራም ብለን በተስማማንበት መለኪያ ነው። እና አንጠራጠርም። ሱቅ ሄደን 1 ኪሎ ስኳር ስንል ድንጋዩን አንጠራጠርም። ዋጋውን ነው የምንከራከረው እንጂ 1 ኪሎ በመሆኑ ብዙ ሚዛኑ እንደዚህ መምጣቱን እናያለን። ግን ድንጋዩ ይሸረፍ አይሸረፍ ምናምን ብዙ አንጠራጠርም። ያ ድንጋይ 1 ኪሎ መሆኑን እናምናለን። ያ ማለት ነው ህግ አይምሯችን ውስጥ ያለው የተገናዘበው ያ ድንጋይና አይምሯችን ነው። ከዚያ በኋላ በዚያ ነው 1 ኪሎ ስኳር የምንለካው ወይም 1 ኪሎ ስንዴ ይሁን ወይም ሩዝም ይሁን ምንም ይሁን የምንለካው በዚያ ነው። አይምሯችን ውስጥ ሚዛን ያስፈልገዋል። እንግዲህ ያ ሚዛን ነው የስነ ምግባር personality ያችን ውጤት የሚሆነው ማለት ነው። ያ ሚዛን ሰባራ ሚዛን ከሆነ የምንለካው የምናደርገው ድርጊታችን በሙሉ ሰባራ ነው፣ በሙሉ ማለት ነው። 1 ሜትር ከተጣመመች 1 ሜትር አትለካም። ጠማማ መለኪያ ጎዶሎ ልክ ነው የሚያስቀምጠው። ማለት በጣም እነዚህ በጣም rough አገላለጾች ናቸው፣ በጣም ሻካራ ናቸው ለሚሰማው ሰው ግን ግዴታ ነው። ምክንያቱም የተጣመመ እንጨት ለመስተካከል መጠረብ አለበት። ሲጠረብ ያመዋል። የተጣመመ አስተሳሰብ መስተካከል ካለበት ህመም አለው እና ያንን ነው እዚያ ከመጣመም በፊት ማድረቅ ያለብን። ያ ሚዛናዊ አስተሳሰብ የሚፈጠረው ቀድሞ ነው። ቀድሞ ነው። ትውልዱን፣ ልጆቼን፣ ሰፈር ውስጥ ያሉ ወንድሞቼን ለዚያ ኃላፊነት ሊሰማኝ ይገባል። እነዚህ ልጆች ሰፈር ውስጥ ዝም ብለው እንደፈለጉ ሲሆኑ እያየኋቸው አልፋቸዋለሁ፣ እኔ ምን አገባኝ እያልኩ። በኋላ ግን መጀመሪያው ጥቃት የሚጀምረው እኔ ጋር ነው። ምን አገባኝ ብዬ ያለፍኩት ጋር ነው። ሰፈር ውስጥ ልጅ ቁማር ሲጫወት ሳይ ልጅ አንተ ልጅ የእኔ ምን አገባኝ የሰው ልጅ ነው ብዬ ካለፍኩ ከዚያ በኋላ ነገ ራሴ ላይ ነው የሚቆምረው። ይሄንን በደንብ ልናስብ ይገባናል። ይሄ እዚች ትንሿ ላይ እየተጣመመ እየተጣመመ ይመጣና በኋላ ኃላፊነት ይወስዳል። መሪ ይሆናል ይሄ ሰውዬ በተለያየ ደረጃ ማለት ነው። ትንሽዬ የቡድን መሪ ይሆናል። የሰፈር ጎበዝ አለቃ ይሆናል። የቀበሌ የሆነ ክፍል ኃላፊ ይሆናል። የሆነ ነገር ይሆናል። ይሄ ጋ አይምሮ ላይ አልተሰራም። የሚጀምረው ገና ከዚያች ጀምሮ ችግር እየፈጠረ ይመጣል። ያ ነገር ሳይታረም ሲቀጥል እስከምን ድረስ ይደርሳል መሰላችሁ? የአእምሮ ህመም ድረስ ይደርሳል። Mental abnormality ድረስ ይደርሳል። እና በኩል ነው አእምሮ የታመመ ሰው የሚበይነው ብያኔና አእምሮ የተጣመመ ሰው የሚበይነው ብያኔ እኩል ነው። ውጤቱ ተመሳሳይ ስለሆነ ማለት ነው። ስለዚህ ሁለቱም የሚታዩት በአንድ አይነት መነጽር ነው። ምንም እንትን ጉዳይ አይደለም። ስለዚህ እሱ ላይ እንዴት ነው የሚሰራው ነው። ይሄ በየደረጃው ባሉ profession ኦችም ሙያዎችም የትምህርት ዘርፎችም ውስጥ መሰጠት ያለበት መሰረታዊ የሆነ የትውልድ የመገንባት፣ ትውልድን የማረም፣ ትውልድን የማረቅ ትልቅ ኃላፊነት ነው። ይሄ በ formal education ኑ ነው። በ informal education ኑ ሚዲያው፣ ትላልቆቹ ሚዲያዎች፣ ሚዲያ ውስጥ ትልቅ ኃላፊነት አለ። ምክንያቱም ሚዲያ ሁሉም ሰው በኩል የሚያየው፣ እኩል መረጃ የሚያገኝበት፣ እኩል ቁጭ ብሎ ቤት ውስጥ ቁጭ ብሎ አንድ ቤተሰብ አባትየው ዶክተር ሊሆን ይችላል እና እናትየዋ ደግሞ ሌላ በ profession ትልቅ ሰው ልትሆን ትችላለች። ልጆቹ ተማሪዎች ናቸው። ግን ሁሉም ቁጭ ብለው ሚዲያ እኩል ያያሉ። ሚዲያ ውስጥ እንግዲህ impact ኡን ማለት ነው analyze ሲያደርጉ ሚዲያ ውስጥ የሚሰጠው የተዛባ መረጃ ሁሉም እኩል ያዩታል፣ አያርሙትም። ምክንያቱም አይችሉም ማረም። ቤታቸው ነው የመጣው። እጃቸው ላይ ነው remote control፣ ይቀይሩታል ወይም ይወዱታል ወይም እዚያ ውስጥ ግን የተማማሩበት ያልፋሉ። ሚዲያዎች፣ ሌሎች ተቋማት አሉ፣ የስነ ጥበብ ተቋማት፣ ይሄ የቲያትር፣ የፊልም፣ የሙዚቃ፣ የዜማ ምናምን የምንላቸው ተቋማት፣ እነዚህ ሁሉ role አላቸው። እነዚህ ሁሉ ህብረተሰብን በማነጽ የተስተካከለ የታረመ ሚዛናዊ የሆነ አስተሳሰብን በመፍጠር role አላቸው። አሁን ምንድን ነው የሆነው? በጣም ደስ የሚለን ነገር ትክክለኛና እውነተኛ የሆነ መረጃ ተሰጥቶ ከሚሰራጭ ይልቅ የተጣመመ የሚረብሽ ነገር በጣም ያስደስተናል። ለምን? ሚዛናችን አይምሯችን ውስጥ ተበላሽቷል። ምክንያቱም በራሳችን በተጣመመ ሚዛን ነው እያየነው ያለነው። በርቱዕ በቀና ሚዛን እያየነው አይደለም። የአንድ ሰው ግፍ በጣም ሊያሰቅቀን ይገባል። ግን አይምሯችን ውስጥ ሚዛኑ የተበላሸ ከሆነ ያንን ግፍ የምናየው ከተጣመመ አይነት አስተያየት ነው የምናየው። ወይ በእኔ ቡድን አየዋለሁ፣ ወይ በእኔ አካባቢ ሰው አየዋለሁ፣ ወይ በእኔ ቋንቋ ተናጋሪነት አየዋለሁ። ስለዚህ ጉዳቱ እንዳይሰማኝ አደርጋለሁ። ይህ የተጣመመ ነው። ሰው ማለት ሰው ነው። ሌላ ነገር ሌላ identity የለውም። በቤተ ክርስቲያን እሳቤ የሰው ልጅ አንድ ዘር ነው። ከአንድ አዳም ነው የተፈጠረው ሁሉም ሰው። ሌላው በሂደት የሚያገኘው identity ነው። የቋንቋ identity፣ የባህል identity፣ የ professional identity። የኢትዮጵያ ኬሚስቶች ማህበር ይሆናል። የኢትዮጵያ ሲቪል ኢንጂነሮች ማህበር ሊሆን፣ ሲቪል ኢንጂነሮች ለብቻቸው የራሳቸው identity፣ የተለያየ አይነት ማንነት በተለያየ መንገድ ይመጣል። እኔ ሃይማኖተኛ ነኝ፣ የሃይማኖት አስተማሪ ነኝ። Identity ሃይማኖተኛ identity ነው። ኢትዮጵያ ውስጥ ብቻ አይደለም፣ ሌላው ዓለም ካሉ ተመሳሳይ እኔን ከሚመስሉ ሰዎች ጋር አንድ አይነት ነኝ በዚያ ማንነቴ። እና ይሄን በሚገባ ማስረጽ አለብን። ለሰው አሁን ቅድም ያልኩ የ philanthropist ያልኩ ሰው በሰውነቱ ብቻ መውደድ፣ በቃ ለሰው ሰው የእግዚአብሔር ፍጡር ነው ምናምን በሃይማኖታዊ ከምንለው ባሻገር ሰው እኔ እንደኔ ነው፣ በቃ ሌላ ምንም ነገር አይደለም። አሁን እንደው በጣም ካላበዛሁብህ ለምሳሌ የቋንቋ ልዩነት እንላለን። ግን የቋንቋ ልዩነት practically ልዩነት አይደለም። ለምን መሰላችሁ? ቋንቋ በመናገር አንድ ነና። ቋንቋ የሚባለው ነገር አንድ ያደርገናል። መነጋገር የምንለው ማለት ነው። ይሄ አሁን ቋንቋ መናገር የተለያየ ቋንቋ እንግሊዝኛ፣ ጣሊያንኛ መናገር ሌላ ጉዳይ ነው። ግን ቋንቋ መናገር የምንለው እኔን ከዝንጀሮ ይለየኛል። ዝንጀሮ ቋንቋ የለውም እንደኔ የምናገረው ቋንቋ ማለት ነው። የራሱ የዝንጀሮ ቋንቋ ነው ያለው። በሬዎች፣ በጎች የራሳቸው ናቸው ያለ። የሰው ቋንቋ ግን ይሄ verbal የሆነው ቋንቋ የምንለው፣ የንግግር ቋንቋ የምንለው የጋራ ነው። እዚያ ውስጥ እንግዲህ የተለያየው ምንድን ነው? ቋንቋ ውስጥ የተለያየው ውሃ ውሃ ነው፣ ምንም አንለውጠው። ግን እኔ ውሃ አልኩት፣ ፈረንጁ water አለው፣ ሌላው ጣሊያኑ acqua ይለዋል። ግን ውሃ ማንነቱን አይቀይርም። በተለያየ ስያሜ ጠራ ነው እንትኑ ማለት ነው። ሰይመነዋል፣ እንትኑን አንለውጠው። ይሄ ልክ እንደዚህ በጣም አስፍቶ ማየት ይጠበቅብናል እና ለሰው መልካም ዝንባሌ እንዲኖረን ለድርጊቶች፣ ክንውኖች፣ ለምሳሌ ሀገር ውስጥ የሚደረጉ ብዙ አይነት ክንውኖች ይኖራሉ። ለእነዚያ የሚኖረን እይታ ምንድን ነው? እኔ ስለወደድኩት ስላልወደድኩት ጠላቴ ማድረግ ወይም ወዳጄ ማድረግ አይደለም። እስካለሁ ድረስ የማይበት ሚዛን የተስተካከለ ሚዛን ሊኖረኝ ይገባል። አሁን ሌላውም ዓለም ለምሳሌ በፖለቲካ አስተሳሰብ ሰዎች የተለያየ ጎራ ይዘው ይከራከራሉ፣ ይሸናነፋሉ። ያሸነፈው ይመራል፣ የተሸነፈውም አብሮ ይመራል።
ከዛ በኋላ የተሸነፈበትን ምክንያት ደግሞ አውቆ ደግሞ ተስተካክሎ ሌላ ንብረትን ህይወትን የሚያጠፋ ነገር ውስጥ አይገቡም። እና እንደዚህ አይነት ነገሮች የሰለጠነ አስተሳሰብ፣ የበቃ አስተሳሰብ ሊኖረን ይገባል። ማደምደሚያዬ ስልጣኔ የሚለው ነገር ነው። ስልጣኔ መለኪያው ህግ ነው፣ በሌላ ነገር አይለካም። ምን ለማለት ነው? ለምሳሌ ፈረስ ስታሰለጥኑ የምታስተምሩት ምንድን ነው? ህግ ነው የምታስተምሩት አይደለም? ያው እንዴት አድርጎ የተገራ እንዲሆን መገራት የምንለው ማለት ነው። ግን እየገራ ነው ግን ምን እያደረግነው ነው? እያሰለጠነው ነው። ስለዚህ አሁን ስልጣኔ በምንድን ነው እየተተረጎመ ያለው? በመገራት ነው። ለተለያዩ ሁኔታዎች ራሱን የገራ፣ ድርቅ ያለ ከሆነ ምንም ትርጉም የለውም። ያልሰለጠነ ገና ያልገራ ነው፣ ያልረጠበ ነው፣ ክው ያለ ገና ምንም ነገር ያላወቀ wild ነው የምንለው፣ ይሄ አውሬ ነው የምንለው፣ ይሄ ድርቅ ያለ ገና የማይተጣጠፍ ገና ያልረጠበ አይነት ነገር የምንለው ማለት ነው። መገራት መሰልጠን ነው። ውሻ ሲሰለጥን እየገራ ነው፣ እያስተማርነው ነው፣ ህግ እየነገርነው ነው፣ የሆነ ኮዶች እየሰጠ ነው። እነዚያን ነገሮች በሆነ ቁጥር እየታዘዘ ነው። ስለዚህ ምንድነው? ትዕዛዝ ነው እያስተማርነው ያለ ነው። ስልጣኔ ማለት መታዘዝ ነው። ስልጣኔ ማለት መገራት ነው። ያልሰለጠነ ፈረስ ይላሉ አባቶች የባለቤቱን ጥርስ ይሰብራል ይላሉ። ምክንያቱም አውሬ ነው። የሆነ ደግሞ በእግሩ አናቱን ብሎ ጥርሱንም አንገቱንም ሊለው ይችላል። በቃ ያልሰለጠነ ፈረስ በጣም የጥንታዊ አባባል ነው። የባለቤቱን ፈረስ የባለቤቱን ጥርስ ይሰብራል ይባላል። መሰልጠን መታዘዝ ነው። ለእውቀት መታዘዝ፣ ለእውነት መታዘዝ፣ ለመልካም ዝንባሌዎች መታዘዝ፣ አይምሮን መግራት ነው። እና ሰዎች በጣም አመፀኞች፣ እምቢተኞች በጣም አለ አይደለም ዘላፊዎች በጣም ስለሆኑ የሰለጠኑ ይመስላቸዋል። ያ ግን ስልጣኔ አይደለም። ስልጣኔ ማለት መረዳት ነው። ስልጣኔ ማለት መገንዘብ ነው። ራስን መግራት ነው። ለሁኔታዎች ራስን እንዴት አድርጌ ነው የምገዛው፣ እንዴት አድርጌ ነው የምገራው ማለት ነው። ስልጣኔ ማለት ራስን በሚገባ ማወቅ ነው። Self understanding ነው። ራስን evaluate ማድረግ ነው። ራስን መመርመር፣ ራስን መተቸት፣ ራስን መዝለፍ መቻል ነው። ራሱን መዝለፍ ካልቻለ ሰው፣ ራሱን መተቸት ካልቻለ ሰው አልተማረም፣ አልሰለጠነም። ምን ዓለም አቀፍ ውሳኔ ነው። የተማረውም ትምህርት ምናልባት PhD ምናምን post PhD ምናምን ደርሶ ሊሆን ይችላል። ራሱን ካልዘለፈበት፣ ራሱን ካላረመበት ዝም ብሎ ላዩ ላይ እንደ ልብስ ነው የለበሰው። ሲወጣ ሲያወጣ ያወጣዋል። ማንነቱ አልተዋሃደውም። እና መርጠብ እንለዋለን። ይሄን አንድ ነገር የሚረጥበው ምን ሲሆን ነው? ውሃ በሚገባ ሲጠጣ ነው አይደል? ውስጡ ሲገባ ነው። ካልገባ ድንጋይ አይረጥብም ይባላል። በቃ ያ ነው። ይፈሳል ውሃው ላዩ ላይ እስካለ ድረስ እርጥበቱ ይታያል። ሲደርቅ ይደርቃል። ያው ነው፣ ድንጋዩ አይለወጥም። እና የመማር የመገንዘብ የማወቅ ውጤት ነው ስልጣኔ። እና መረዳት ሚዛናዊ አስተሳሰብ መኖር የምትለው ሰው አውቆ ራሱን መተቸት ሲችል ነው። ሚዛናዊ አስተሳሰብ ሚዛን የሚፈጠረው ራሱን መተቸት ካልቻለ ሰው ሚዛን አይፈጠርም፣ balance አይፈጠርም። ምክንያቱም ራሱን ከምሮ ላይ ካስቀመጠ ሁሉንም ከታች ነው፣ የተዛባ ሚዛን ነው። ሚዛኑ ከላይ ነው ያለው፣ ተንሳፎ ነው ያለው። ሚዛናዊ የሚሆነው ከፍ ዝቅ ሲል ነው አይደለም? ከዚያ አይቶ balance አድርጎ አመዛዝኖ ሲቀመጥ ነው። ያን ለማድረግ ራስን ጎደል ራስን ሞላ ማድረግ ይፈልጋል። ያቺ ሚዛን ነች በሆነ ነገር መመዘን የምንችለው ማለት። ምክንያቱም በአንድ ጊዜ ምዝን ብሎ የሚመጣ የለም። ቀነስ ጎደል አድርገን ነው የምናስተካክለው። ይሄ ነው ሚዛናዊነት የሚመጣው። ሚዛናዊነት ደግሞ ማወቅ፣ perfect knowledge አይደለም፣ መገንዘብ አለ አይደል? አንድን ነገር understand ማድረግ መረዳት ይፈልጋል ብሎ መስማት መቻል አለበት። የሚመጣ ሰምቶ አመዛዝኖ መናገር። ምን ይላሉ? በጣም ብዙ ነገር ነው ያለው በዚህ ውስጥ። አንድ ጊዜ ከመናገርህ በፊት ሁለት ጊዜ አስብ ይላሉ። ሚዛናዊነት ከዚህ ነው የምንጀምረው። ይህም በምን ገልጸውልናል መሰላችሁ? አሁን የመጽሐፍ ቅዱስ አባቶች ሁለት ጆሮና አንድ አፍ አለን ይላሉ። አንድ ጊዜ ከመናገራችን በፊት ሁለት ጊዜ እንድንሰማ ነው ይላሉ። ተፈጥሮ ራሱ አስተምራናለች ውስጣችን። ሁለት ጆሮ ለምን አለን? አንድ አፍ ለምን አለን? ፈረንጆች በደንብ extend አድርገው ምን ይላሉ? አንድ ጊዜ ከመቁረጥህ በፊት 10 ጊዜ ለካ ይላሉ።
በደንብ ሁለት ጊዜ አይደለም 10 ጊዜ ለካ። እና በትክክል ትክክለኛ የሆነ መስመር ለማምጣት በደንብ አድርገን ማየት፣ በደንብ አድርገን ደጋግመን መለካት አለብን። አለበለዚያ የተጣመመ ነገር ነው የምንሰራው። አይ ደግሞ መጣመሙንም አናውቀው፣ ጠማማ ነው እያሉንም አናምንም። ምክንያቱም ልክ የለንም፣ አልለካን፣ አናምንም፣ በልክ በሚዛናዊነት አናስብም። ስለዚህ ያንን ውስጣችን ማዳበር አለብን፣ እርግጠኛ መሆን አለብን። ደግመን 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 ስንለካ ነው እርግጠኛ የምንሆነው። ከቻልን ሌላም ሰው ለካልኝ ማለት መቻል አለብን። ይሄ ራስን አለማመን አይደለም፣ ወይም በራስ መተማመንን ማጣት አይደለም። ትክክለኛ ለመሆን መጣር ነው፣ ላለመሳሳት መጣር ነው። ከመናገራችን በፊት ምን ይባላል? በቀዳማዊ ኃይለ ሥላሴ ጊዜ ጃንሆይ የሚናገሩትን ንግግር አምስት ሰዎች ያዩት ነበር ይባላል። ሰው ላይ የሚፈጥረውን ተጽዕኖ ለመቀነስ በትንሹ ማለት ነው እንጂ እንደው ብድግ ተብሎ ጽፎ አይወጣም ነበር ይባላል። ምንድን ነው እንትን ላለ ማለት ነው። የሚናገረውን ይሄን ብናገር ማን ይቀየማል? ምክንያቱም በኋላ ጃንሆይ ተናገሩ ነው የሚባለው። የሆነ አንደኛ ሰፈር ሰው እየተናገረ አይደለም የሚባለው። እንዲህ ጃንሆይ ንጉሱ እንዲህ አሉ ነው የሚባለው። ስለዚህ ያንን እንትን ለማለት ብዙ ጥንቃቄ ይደረጋል። ያ ጥንቃቄ የእሳቸው ጥንቃቄ ብቻ አይደለም። እሳቸው ዙሪያ ያሉ ሰዎች ሁሉ ለዚያ ነገር ይፈራሉ። ይሄ ምንድን ነው? ላለመሳሳት። እኔ የህዝቡ ሁሉ መሪ ነኝ። ስለዚህ እኔ የምናገረው ንግግር ህዝቡን ሁሉ ያሳስታል፣ መሪ ብሎ ተቀብሎኛል ብሎ ማሰብ። ጠረጴዛ የሚሰራ ሰውም እኔ ይሄ ጠረጴዛ የኔ አይደለም፣ የሆነ ሰው ወስዶ የሚጠቀምበት ነው። ስለዚህ ለዚያ ሰው በደንብ አድርጎ አገልግሎት መስጠት መቻል አለበት። ለዓይኑም እርካታ፣ ሲያየው ደስ የሚለው፣ ሲጠቀምበትም ጠንክሮ የሚያገለግልበት መሆን አለ። ስለዚህ ልኩን ተጠንቅቄ መልኩን ተጠንቅቄ መስራት አለብኝ። የሰውን ስሜት አስቤ ለሰው እንደምሰራ አውቄ ማለት ነው። ይሄ የሚዛናዊ አስተሳሰብ እንግዲህ እነዚህ ናቸው። ለሰው እንደማደርግ፣ ያ ለሰው የማደርገው ነገር ደግሞ እንዲጣፍጥ እንዲያምር ማድረግ የምችለው ሳስብ ነው። ሰውየው ይጣፍጠዋል ብዬ ማሰብ ስችል እና እንግዲህ ሚዛናዊ አስተሳሰቦች ልኬታቸውን እኛ ነን ልካቸው። እኔ ስናገር የእኔ አስተሳሰብ ነው። ሰው ሲናገር አፉን ሲከፍት ውስጡ ይታያል ይባላል። ሰው ሲሰራ ድርጊት ሲፈጽም አስተሳሰቡ ይታያል። ማንኛውም አስተሳሰብ ዲዛይኑ ያለው እኔ ውስጥ ነው። እኔ ውስጥ ነው ያለው እና የእኔ መጽሐፍ ቅዱስ ምን ይላል? ከልብ የተረፈውን በአፍ ይነገራል ይላል። ልባችን ውስጥ ጥሩ ሚዛን ሊኖር ይገባል። ልባችን ውስጥ ጥሩ አስተሳሰብ ልኬት ሊኖር ይገባል። የሚያስብ እና ያ ነገር ደግሞ ተመልሶ ወደ እኔ እንደሚመጣ፣ የኔ ሆኖ ተመልሶ ወደ እኔ እንደሚመጣ ደግሞ ማሰብ አለብኝ። ፌስቡክ ላይ ስንጽፍ ምናልባት ማንነት ሰውሮ ምን ብሎ ሊሆን ይችላል። ግን ምንም ነው ልበለው ምን እኔ ነኝ አውቀዋለሁ ምን እየሰራሁ እንደሆነ። ስለዚህ የኔ ነው፣ ሰው አወቀው አላወቀው አይደለም። እኔ ግን እየተገለጽኩበት ነው። የእኔ personality ነው እዚያ ውስጥ ያለው። ይሄ ማሰብ አለብኝ። ለሰው ማንኛውንም አይነት ነገር ስንናገር፣ ስንጽፍ፣ ስናስተላልፍ፣ ስንሰብክ ምንድነው ፈጥረው ህብረተሰብ ውስጥ የሚለውን ማሰብ አለብኝ። ነገ ምን አይነት ትውልድ እየቀረጽኩ ነው የሚለውን ማሰብ አለብኝ። እና እነዚህን ነገሮች ስናስብና ስንዘጋጅ ነው ሚዛናዊ አመክንዮአዊ ምክንያታዊ የምንለው እንግዲህ ምኑን ነው? Rational የምንለው እንትኖች ከእንስሳ መለያችን ነው ነው የሚሉት በፍልስፍና ትምህርት ውስጥ፣ በእኛም በቴዎሎጂ ውስጥ ምክንያታዊነት ከእንስሳ መለየት ነው። ያለምንም ምክንያት ዝም ብሎ መናገር፣ የመጣለትን መናገር፣ የመጣለትን መስራት ወይም የሚፈጥረውን ነገር ሳያስቡ ማድረግ የእንስሳ ባህሪ። በሬ ሆይ በሬ ሆይ ሳሩን አየህና ገደሉን ሳታይ ገባህበት ወይ ይላሉ። እንስሳዊ ነው ይሄ። በሬ ሳር መብላቱን ነው የሚያየው። መናገር ስለቻልኩ፣ ቋንቋ ስለቻልኩ፣ የምናገርበት ሁኔታ ምቹ ሁኔታ ስላገኘሁ አይደለም መናገር ያለብኝ። በሬ ሳሩን ስላየ ገደሉን ሳያይ ሲበላ ገደል ገባ። ማሰብ አለብኝ። ይሄ ነገር የት ያስገባኝ፣ ገደል ያስገባኛል ወይስ ተራራ ላይ ያስወጣኛል ብሎ ማሰብ መቻል አለብኝ። ኃላፊነት መውሰድ መቻል አለብኝ።
Rationality የሚመጣው ያ ነው። Rationality ማለት ሚዛን፣ ይሄ ነገር ምን ይፈጥራል ብሎ አርቆ ከማሰብ፣ ከመጠንቀቅ፣ ከሁሉም ነገር ቋንቋውን መጠንቀቅ አለብኝ፣ ሀሳቡን መጠንቀቅ አለብኝ፣ ጊዜውን ሁሉ መጠንቀቅ አለብኝ። ትክክል ሊሆን ይችላል፣ ሀሳቡ ትክክል ሊሆን ይችላል፣ ቋንቋውም ትክክል ሊሆን ይችላል። ግን የሚነገርበት ጊዜ ነው ወይ፣ ወቅት ነው ወይ? እሱንም ማሰብ አለብኝ። ይሄን አይምሮ ሁሉንም analysis ሰርቶ ብቃቱ ነው። በቃ rational የአይምሮ ብቃት ነው። ይሄ ደግሞ የሰው ልጅ ከሌላው ፍጡር ሁሉ የሚለይበት አንዱ ባህሪ ነው። ለባዊ እንለዋለን እኛ። ሰው ከሰባት ባህሪ ተሰርተዋል እንላለን በኦርቶዶክስ ትምህርት። አራቱ የስጋ ባህሪያት ናቸው። ሁሉም ጋር ከእንስሳ ሁሉ የምንገናኝበት ነው። ይሄ ንፋሱ፣ እሳቱ፣ ውሃው፣ መሬቱ። ሶስቱ ከሌላው የምንለይባቸው ናቸው። ሶስቱ ባህሪያት አንደኛው ህያውነት ነው። ሁል ጊዜ ነዋሪነት፣ ህያው ባህሪ ነን። ሁለተኛው ነባቢነት ነው። ተናጋሪ፣ አሳቢ፣ አስቦ ተናጋሪነት ማለት ነው። ሶስተኛው ይሄ ለባዊ አስተዋይነት ነው። ከዚህ መጉደል ከሰው መጉደል ነው። ይሄን ቅዱስ ዳዊት በሚገባ ተናግሮታል። ሰው አእምሮ ያለው ፍጡር ሆኖ ሳለ ልብ እንደሌላቸው ወይም እንደማያስተውሉ እንስሳት ሆነ ብሎ ተናግሯል። ሰብእሰ እንዘ ክቡር ውእቱ ወኮነ ከመ እንስሳ ዘአልቦሙ ልብ ብሎ ተናግሯል። ይሄ rational አለመሆን ከሰው የሚያወርደን ነው። ሚዛናዊ አለመሆን ከሰውነት የሚያወርደን፣ ዝቅ የሚያደርገን ነው። እንደ ወንጀል ወንጀለኛ የሚያሰኘን፣ እንደ ስነ ምግባር ከስነ ምግባር የጎደለ የሚያሰኘን፣ በሃይማኖት ሃይማኖት የለሽ የሚያሰኘን ሆኖ በሰው ባህሪ ደግሞ ከሰው አውርዶ እንስሳ፣ በሬ፣ በግ የሚያሰኘን እና rationality በጣም መሰረታዊ ነገር ነው። ስልክ ኖሮኛል፣ data አለኝ፣ ፌስቡክ ከፍቻለሁ፣ እንደፈለግኩ ጽፋለሁ። ይሄ እንስሳነት ነው፣ መብት አይደለም። መብት ሁሉ ግዴታ አለበት። ግዴታ የሌለው መብት የለም እዚህ ዓለም ላይ በፍጹም የለም። በሃይማኖትም የለም፣ በሰብአዊ ሕግም የለም። መብትና ግዴታ እኩል ናቸው፣ በፍጹም አይበላለጡ። መብት የመናገር መብት አለኝ። ለተናገርኩት ንግግር ኃላፊነት የመውሰድ ግዴታ አለብኝ። እኩል አብሮ ነው ያለው። ልክ ነው። የፈለግኩትን መናገር እችላለሁ፣ ግን ያ የተናገርኩት ነገር ጉዳት የሚያመጣ ከሆነ ግዴታ አለ፣ ኃላፊነቱን መውሰድ ግዴታ አለብኝ። የማሰብ መብት አለኝ፣ የፈለግኩትን የማሰብ መብት አለኝ። ፈጣሪ መሆን እፈልጋለሁ ብዬ ካሰብኩ ግን ከፈጣሪ ጋር እጣላለሁ፣ አውቀዋለሁ። ፈጣሪ መጀመሪያ ሲኦል የሚጨምረው እኔን ነው። መብት ይኖራል ፈጣሪ መሆን እችላለሁ ብሎ ማለት ነው። ግን ስለማይቻል ያ ፈጣሪ ቀናተኛው ፈጣሪ ሲኦል ይጨምረኛል። ስለማይቻል ማለት ነው። ማሰቡ ግን ይቻላል። Free will እንለዋለን እኛ። ማሰቡ ይቻላል፣ ግን ዕዳ አለበት፣ ዕዳ አለበት። የሆነ ክፉ ነገር መስራት እችላለሁ ብሎ ማሰብ ይቻላል፣ ግን ወንጀል አለበት። ስለዚህ እኩል ነው መብትና ግዴታን ማለት በግድ በደንብ ማስተማር አለብን። ሁሉም ነገር መብቴ ነው ብለን አስተማር ነው ለትውልዱ፣ ግዴታውን ሳያውቅ ቀረ፣ ችግር ፈጠርን። በቃ ድንጋይ መወርወር እችላለሁ፣ ድንጋዩ ግን መስተዋት ከሰበረ ግዴታ ወንጀለኛ ነኝ። የሰው ላይ ካረፈ ወንጀለኛ ነኝ። ለህንፃ ለሚሰሩ ሰዎች ግንብ ከሆነ ጥሩ ነው፣ ያሸልመኛል። የወረወርኩት ግንብ ለሚሰሩ ሰዎች ተጨማሪ ግብዓት እንዲሆናቸው ከሆነ ደግሞ ያሸልመኛል። ልዩነት አለው። ይሄ ነው rationality የምንለው። Rationality ግዴታንና መብትን፣ ትክክልና ትክክል ያልሆነን ሚዛን በመስፈርት ማለት ነው። ውሃን የምለካበት መስፈርት ድንች አልለካበትም። ሊትርንና ኪሎን ለይቶ ሚዛንንም ራሱ ለይቶ ማወቅ ማለት ነው rationality ማለት። መንገድ የምለካበትን ሜትር ውሃ አልለካበትም። ሚዛናችንንም መስፈርትንም ለይቶ ማወቅ ማለት ነው። ቆንጆና መልከ ጥፉ ብዬ የምለካበትን ጥሩና መጥፎ ብዬ የምለካበት የተለያየ ናቸው። ውበት የሚለካበት ክብደት አይለካበትም። እነዚህን ሁሉ ለይቶ ማወቅ ማለት ነው rationality ማለት። ሚዛንንም የምለካበትን መስፈርት የሚለካውንም ልክ ይህንን በሚገባ ለይቶ ማወቅ ማለት ነው። ስነ እንትን ውስጥ ይሄ በነገራችን ላይ የስነ ምግባር ብቻ አይደለም። ሰብአዊ ይሄ ዊሊያም ኤም ሲ ዱጋሊ የሚለው personality development ላይ ሰው ማንነቱን ሲል እንትን ሲል ሲገነባም እነዚህ ነገሮች የሚያስፈልጉት ነገሮች ናቸው። ለዚህ ሁሉ ግን መደምደሚያው ምንድን ነው መሰላችሁ? መሰረቱ goodwill፣ መልካም ፈቃደኝነት ነው። ፈቃደኝነት ነው። ሰው ፈቃደኛ ካልሆነ ታሞም ሆስፒታል አይሄድም። እንደታመመ ህመሙን እንደያዘ ይቀመጣል፣ አይመረመርም። ሰው ፈቃደኛ ካልሆነ ተሳስቶም አይታረምም። Goodwill ይባላል። ፈቃደኝነት ውስጣችን ሊኖር ይገባል። ይሄ በውስጥ ያለ ምናልባት አንዳንድ ጊዜ በጣም ትላልቆቹ ሃይማኖት አባቶች ስጦታም ነው ይላሉ። ከዚያ ማህበረሰብ ውስጥ ደግሞ ከልጅነት ጀምሮ የምናርቅበት የምንማርበት ነገር ነው። ለበጎ ነገር መነሳሳት፣ ይሄ goodwill የምንለው ያ ከሌለ ሁሉም ነገር አይሳካም። ስለዚህ goodwill ንም ይሄ በጎ ፈቃደኛ መልካም ፈቃደኝነት የምንለውንም ማሰብ አለብን። ትምህርት ቤት ሄዶ እኮ ለመማር የማይማር አለ። ምክንያቱም ለመማር ፈቃደኛ አይደለም። እግሩ ሄዷል፣ ጭንቅላቱ አልሄደም። አብሮ ሄዷል፣ ግን እዚያ አይሰማም። ይሄ የሚሆነው ምንድነው? ፈቃደኛ ሲሆን ነው ጭንቅላቱ። ሆስፒታልም ሄዶ ለመመርመር በሽታው ሐኪሙ ቁጭ ብሎ እያናገረው በሽታውን በደንብ ሳይናገር የተሳሳተ መድኃኒት ተቀብሎ ሳይድን ይቀራል። ፈቃደኛ ስላልሆነ። ፈቃደኝነት መሰረታዊ ነው። ለሁሉም ነገር መሰረቱ foundation ኑ ፈቃደኛ መሆን ነው። አእምሯችን እንዲታዘዝ እንዲገራ ፈቃደኛ መሆን መቻላችን ነው።